አይነት ሙስና የምንለው ወይም state capture የምንለው ሁኔታ ነው። ፓርቲው organized የሆኑ ሰዎች መንግስትን እና resource ኡን በሙሉ capture አድርገውታል፣ ተቆጣጥረውታል። ስለዚህ political ፓርቲዎቹ እንዴት ፋይናንስ እንደሚያደርጉ መገምገም ይኖርበታል እና ይሄ ገዢ ፓርቲ ጡንቻው መቀነስ ይኖርበታል፣ ተጠያቂ መኖር አለበት።
መልካም። ፕሮፌሰር ባህሩ፣ ወደ እርስዎ ነው የምመጣው። ከዚህ ቀደም መሰል የሌለው፣ እንደ ሀገር ተሞክሮ በሌለበት አገራዊው የምክክር ኮሚሽን በከፊልም አገሪቱ ባለችበት ቀውስ የተነሳ በአንድ በኩል ብዙ ተስፋ ተጥሎበታል። በሌላ በኩል ደግሞ እጅግ ውስብስብና ብርቱ ፈተና ውስጥ የሚካሄደው ይህ የአገራዊ ምክክር ገና ሳይጀመር ዘለቄታ ያለው ፍሬ ስለማስገኘቱ ጥርጣሬ ካላቸው በደፈናውን ነቀፌታ እስከሚሰነዝሩ ድረስ ይዘልቃል። ይህ ሁሉ ባለበት አገራዊ ምክክር እንዴት ሊሳካ ይቻለዋል? ኢትዮጵያ ከአሁን ቀደም በታሪኳ ካለፈችባቸው ፈተናዎችና ገጥመዋት ከነበሩ መልካም አጋጣሚዎች ጋር እያዛመዱ ቢያስረዱን። በእርግጥስ ይህ ሀገራዊ ምክክር ምንድን ነው ተጨባጭ ሊያደርግ የሚችለው? ሌሎች ሀገራዊ ምክክሮች ያሳኩትን ማዛመድ የሚቻል ከሆነ።
እሺ፣ አመሰግናለሁ። መቼም እንግዲህ ኢትዮጵያ በቅርብ ታሪኳ እንኳን ብዙ እድሎች፣ ብዙ አጋጣሚዎች አግኝታ አዲስ ምዕራፍ ለመክፈት እና የተረጋጋ ማህበረሰብ ለማድረግ ነበሩ፣ ግን አልተጠቀምንባቸውም። እና በዛ አውድ ብናየው የዚህን አሁን ያለንበትን እንደው ትንሽ የታሪክ ተመራማሪና ምሁር ስለሆንኩኝ እንደው የ53ቱ መፈንቅለ መንግስት ለምሳሌ ብናይ ከሸፈ። ግን ከከሸፈ በኋላ አስፈላጊውን የማስተካከል እርምጃ መውሰድ በተቻለ ነበር። በወቅቱ የነበሩት የንጉሱ አማካሪዎችም ይህ እርምጃ እንዲወሰድ በአጽንኦት ጠይቀው ነበር። በመሰረቱ የተለያየ መልክ ቢኖረውም ዋና እንትኑ አንድምታው ምን ነበረ? ወደ constitutional monarchy፣ constitutional monarchy በህገ መንግስት የታቀበ የተገደበ የዘውድ አገዛዝ ማለት ነው። እንደ እንግሊዝ፣ እንደ ዴንማርክ፣ እንደ ስዊድን እንደመሳሰሉት አይነት ነገር ነው። ወደዛ ነበር ሀሳቡ የነበረው። ይህ ባለመሆኑ ያው ቀጥታ ጭው ብለን ወደ አብዮት ገባን ማለት እንችላለን። አብዮቱ የሄደበት መንገድ ራሱ ያው የምታውቁት ነው። በተስፋ ጀምሮ ከዛ በኋላ ያው ጨለማ ውስጥ ነው የገባ ነው በብዙ መንገድ። በተለይ የስልሳዎቹ መገደል እንደ አንድ ወሳኝ ነጥብ ማየት እንችላለን። ምክንያቱም እነኛ ሰዎች ምርመራ ላይ ያሉ፣ ምርመራ ኮሚሽን ተቋቁሞ case ኣቸውን እየተመረመረ እያለ ያ ዳር ሳይደርስ በግብታዊነት እጅ በማውጣት ያው እንዲገደሉ ሆነ። ያ ምንድን ነው እንግዲህ አንድ አዲስ ባህል የማን አለብኝነት ወይም በእንግሊዝኛ impunity የሚባለው ባህል ፈጠረ እና ያ ቀጠለ እስከ ቀይ ሽብር ምን በኋላም በብዙ መልኩ እየተንጸባረቀ ነው ያለው። በ83ስ በዛ መልክ ነበር ወይ ለውጡ መሄድ ያለበት? እርግጥ መቼም በመሳሪያ አሸንፎ የመጣ ያው የራሱን dictate ማድረግ ይችላል። ስለሆነም ነው እንግዲህ dictation በዛ የተቀረጸ፣ ከበፊቱ የተቀረጸና የተጠነሰሰ ኢትዮጵያ ላይ ተጭኖ ያው እስካሁን ድረስ እንትን ሲያደርገን ይታያል። ምርጫ 97ም እንደዚሁ ባልሆነ መንገድ ባልሆነ አቅጣጫ ሄዶ የሁሉ ሕዝብ ተስፋ ያደረገበት የመጀመሪያ ጊዜ ኢትዮጵያ ዲሞክራሲ ትመሰረታለች ተብሎ የነበረውን በዛ በጨለማ ብዙ መስዋዕትነት ተከፍሎ ያው የምናውቀው ነው እንግዲህ። እና እንዲህ እንዲህ አይነት አጋጣሚዎች አሉ። አሁን እንግዲህ አሁን ያለንበት ሁኔታ really የመጨረሻው ይመስላል። ይሄ እርግጥ ኮሚሽኑን በሚዛናዊ መልክ ማየት አለብን። ጨርሶ ማጥላላትም ትርጉም የለውም። ምክንያቱም ሌላ አማራጭ የለንም። ቀቢጸ ተስፋ መሆንም አያስፈልግም። ምክንያቱም ብዙ ተግዳሮቶች ያሉበት ኮሚሽን ነው። ማለቴ በሌላ ጊዜ ምነው በተቋቋመ የሚያሰኝ ነገር ነው። አሁን ግን ያው የምታውቁት ነው፣ የጦርነት አውድማ በሆነችበት ጊዜ ኢትዮጵያ ማን ነው የሚሳተፈው የሚለው ራሱ ጥያቄ የሆነበት ባለበት ጊዜ የተቋቋመ ነው እና ብዙ ችግሮች አሉ። ይሁን እንጂ ከዚህ የተሻለ ምንም አማራጭ ስለሌለን እሱ ላይ መንጠልጠል ነው የምንችለው ማለት ነው። እና ካሉ ድክመቶች ካሉ ተግዳሮቶችም አንጻር ቢሆን ስኬታማ ሆኖ የሚጠናቀቅበት መንገድ እንዲኖር ነው ተስፋ የምናደርገው። እና ካልሆነ ምንድን ነው አማራጩ ስንል በጣም ተስፋ የሚያስቆርጥ ሁኔታ ነው ያለው። ስለዚህ ምንድን ነው ያው ይሄ ኮሚሽን እንግዲህ በመጀመሪያ ደረጃ መቼም ያው I'm sure እነሱም የሚያደርጉት ነገር ይመስለኛል ከሌሎች ሀገሮች ልምድ መቅሰም ነው። በሌሎች ሀገሮች እነኚህ ብሔራዊ ምክክር መድረኮች በምን መልክ ነው የተካሄዱት? ውጤታቸው ምን ነበረ? ከተሳኩስ እንዴት ተሳኩ? ከከሸፉስ ለምን ከሸፉ? የሚል ነው አለ። ብዙ ሌላው ሀገር ሳንሄድ በአፍሪካ ደረጃ የደቡብ አፍሪካ የታወቀ ትልቅ ምሳሌ አለ። Truth and Reconciliation የሚባለው ኮሚሽን ነበረ። በቅርቡ በደቡብ ሱዳን፣ በሱዳን፣ በኬንያ፣ እንዲያውም ጥናቶችም አሉ እነሱም የሚያነጻጽርና ከኢትዮጵያ ያለውን ግብዓት ሁሉ እንትን የሚያደርጉ እና እነኚህ በጣም ወሳኝ እንትኖች ናቸው፣ መነሻ የሚሆኑ ናቸው። ከዛ በኋላ እንግዲህ እኔ በተለይ በጣም አጽንኦት የምሰጠው ነገር አሳታፊነት የሚለው ነገር ነው። አሳታፊነት ስል በኤሊት ደረጃ በልሂቃን ደረጃ ሳይሆን በህዝብ ደረጃ ማለት ነው። ብልጽግና ፓርቲ ከህዝቡ ጋር ሲመካከር ህዝቡ የሚናገረው ብሶቱን እንዴት አድርጎ እንደሚገልጽ ሰምታችሁ እንደሆነ እውነት ያለው እዛ ነው፣ እውቀት ያለው ታች ነው ያለው። እስካሁን ድረስ በልሂቃን ስትመራ ይህች ሀገር የትም አልደረሰችም። ከአንድ መከራ ወደ ሌላ መከራ ነው እንጂ የሆነችው በእውነቱ ፈቅ ለማለት አልቻለችም፣ ወይም አስተማማኝ የሆነ የእድገት ጉዞ የልማት ጉዞ ልታገኝ አልቻለችም። ለምንድን ነው? ቅድም እንዳልኩት አብዛኛው በቀኖና የተመሰረተ ፖለቲካ አስተሳሰብ የፖለቲካ ድርጅት ስለሆነ ነው። ተራው ህዝብ ግን ሲናገር እኮ መሬት የረገጠ እውቀት ነው፣ እውነት ነው የሚናገረው ከብሶት በዕለት ዕለት ከሚያጋጥመው ተነስቶ ነው። እና ይህ ኮሚሽን በጣም ስኬታማ ሊሆን የሚችለው እርግጥ ልሂቃንን መተው አለበት ማለት አይደለም። ምክንያቱም የችግሮቹ ምንጮችም ቢሆኑ የመፍትሄውም አካል እንዲሆኑ በግድ ማስገደድ ያስፈልጋል። ግን በእነሱ ብቻ መታጠር እንደሌለበት ነው በጣም ግልጽ የሚሆንልኝ። በጣም መሆን ያለበት በደቡብ ሱዳን ተሞክሮ እንደውም እንደሱ ነው የተደረገው። በህዝብ ደረጃ በታችኛው ደረጃ ሄዶ የህዝቡን ስሜት ማዳመጥ፣ ህዝቡ ምንድን ነው የሚለው እና ይሄ የማክረር ነገር ያለው አብዛኛው በልሂቃን ደረጃ ስለሆነ በግድ ወደዛ መሄድ ይኖርበታል።
መልካም ዶክተር ያየህይራድ ወደ እርስዎ ነው የሚሻገረው። ይሄንኑ የቀደመ ለዚህ ግብአት ሊሆን ይችላል የሚል ጥናት የተደረገበትን የብሔረሰብ ጥናት ኢንስቲትዩት ግኝቶች ባቀረቡበት ውይይት ላይ ካነሷቸው ለዚህ ውይይትም ይረዳሉ የምላቸውን አንድ ሁለት ጥያቄዎች ላስከትል። አንደኛ የባለሙያዎችን ነጻነት በተመለከተ ይህ ኮሚሽን አሁን በተለያየ ደረጃ እንደተገለጸው ታማኒነት እንዲኖረው ተቀባይነት ያገኝ ዘንድ ከሌሎች ጫናዎች ነጻ እንዲሆን ይፈልጋልና እርስዎ ከዚያ የቀደመ የብሔረሰብ ጥናት ኢንስቲትዩት ቢያንስ በባለሙያዎቹ ደረጃ ነጻነት ነበረ ይሉናል። በመንግስት ደረጃ የነበረው አወዛጋቢ ነገር እንዳለ ሆኖ ከግራም ከቀኝም ከተጽዕኖ መንጻት እንዲችል ይህ ኮሚሽን መስራት ያለበትን ነገር ያለ መንግስትም ሌሎች ፍላጎቶችም ተጽዕኖ መስራት የሚችልበት ሁኔታ እንዴት ሊፈጠር ይችላል ይላሉ?
እሺ፣ አመሰግናለሁ። ወሰብሰብ ያለ ነገር ውስጥ ስለሚያስገባን እንደው ባጭር ባጭሩ ለማቅረብ እሞክራለሁ። ትልቁ መሰረታዊ ጉዳይ ፕሮፌሰር ሚንጋም እንዳነሳውና ፕሮፌሰር ባህሩም ጠቀስ ጠቀስ እንዳደረጉት የመንግስት ኃላፊነትና በቅርቡ ያየናቸው የፓርቲዎች ሚና ምን ይሆናል የሚለው የተጠያቂነት ጉዳይ ትልቅ ወሳኝ ነገር ነው በዚህ ሂደት ውስጥ። ስለዚህ መጀመሪያ እንደው የተዋጣ ነገር እንዲኖር እንዴት አድርጎ ተጠያቂነት ያለበት መንግስት እንዲኖር ያስፈልጋል የሚለውና ግን ደግሞ አሁን በምክክሩ ሂደት ውስጥ ባለንበት ሁኔታ እንዴት ነው መንግስትን ተጠያቂ የምናደርገው የሚለው ወሳኝ ነው የሚሆነው። እንግዲህ ይሄ ትንሽ ጠንከር ያለ ሀሳብ ስለሆነ ብዙ ወደ ዝርዝር አልገባም። ግን ዋናው ነገር ምንድነው? አሁንም ምክክሩ ያቋቋመው መንግስት ነው። መንግስት ስንል ደግሞ አሁን ባለው ሁኔታ አንድ ፓርቲ ማለት ነው። ይሄ ፓርቲና የመንግስቱ ፍላጎትና የሀገር ፍላጎት እንዴት ነው የሚያያዙት የሚለው ወሳኝ ይሆናል። ከኛ ልምድ ያየነው ምንድን ነው? ይሄንን ባለፈው ውይይታችን ባጭሩም ቢሆን ገልጬዋለሁ። እንደሚታወቀው ዴሞክራሲያዊ ማዕከላዊነት ተብሎ ማዕከላዊነቱ መጀመሪያ በደርግ፣ ከዛ በኋላ በአደራጅ ኮሚቴው ኮሚሽኑ፣ በኋላ ደግሞ በፓርቲው ስር፣ ግን ዞሮ ዞሮ ደግሞ ማዕከላዊነቱ በፕሬዚዳንቱ ብቻ ወይም በፓርቲው መሪ ብቻ የሚሆንበት ነው። እንግዲህ በእንደዚህ አይነት ሁኔታዎች ውስጥ ምን አይነት ነጻነት ያለው ጥናት ማካሄድ እንችላለን ሲባል ከዛ የተደረገው ምንድነው? መንግስትን የለም ብሎ ማለት የማይቻል ነው፣ የማይሆን ነው። እንኳን በእንደዛ ያለ ጠንከር ባለ ሁኔታዎች ውስጥና ብዙ ፈተናዎች በነበሩበት ሁኔታዎች ውስጥ ከመንግስት ውጭ እንሰራለን ማለት አይቻልም። ያቋቋመን መንግስት ነው። ግን ጥናቱን በምናደርግበት ጊዜ እና ውይይቶቹ ውይይት ይኖራል ተብሏል እና በተቻለ መጠን ደግሞ ውይይቶቹ በሚደረጉበት ጊዜ፣ ይሄ ደግሞ በጣም ፈታኝ የሆነው ወቅት ነበር። ግን ቢያንስ ቢያንስ ጥናቱ ነፃ ሆነው ባለሙያዎቹ በሚፈልጉት መልክና ትክክለኛ ነው በሚሉት በሚያውቁበትና በሚያምኑበት ነገር ይህንን ውጤት ግን የምናሳውቀው ተዋረዱን ጠብቆ በመንግስትና በፓርቲው ሂደት ውስጥ ይሆናል ብለው፣ ስለዚህም ሰፊና ጥልቀት ያለው ጥናት መንግስትን ለማስደሰት ወይም የዛሬን ብቻ ነገሮች ለመፍታት ሳይሆን ታሪክ ምን ያሳየናል፣ አሁን ምን አለን፣ ወደፊት ምን ሊሆን ይሻላል የሚለውን በሙያቸው መልክ በታሪክ፣ በኢኮኖሚ፣ በማህበራዊ ጉዳይ እና ህገ መንግስት የሚያደርጉትን ጥናት እንዲደረግ ተደርጓል። ከዚህ ለአሁኑ ምን እንማራለን የተባለ እንደሆነ።
ሰዓቱ ነው እንጂ ውይይቱ አላበቃም። አድማጮች ሙሉውን ውይይት በድረገጻችንና በማህበራዊ ትስስር ገጾቻችን ላይ እናኖራለን። ለአሁኑ ግን እንግዶቻችንን ለጊዜያቸው እናመሰግናለን። እግዚአብሔር ይስጥልን።
የረዥም ጊዜ የራዲዮ መጽሔት አድማጭና የብዙ ጊዜም ተሳታፊ ናቸው።
በሰላምታ ነው የጀመሩት። የእንቅልፍን አስፈላጊነት በተመለከተ ከታዋቂው የሕክምና ባለሙያ ዶክተር አሰፋ ጋር ያደረግከውን ተከታታይ ውይይት በጥሞና አድምጬ ነበር። በእውነቱ ጠቃሚ ትምህርት የሚሰጥ ነው። አመሰግናለሁ።
ሆኖም እንቅልፍና ብርሃን ያላቸውን ዝምድና በሚመለከት የሰጡት አስተያየት ትንሽ ግር ብሎኛል። እንዲያውም ተዳፈርክ ካላልከኝ ነገሩ ትክክል ስለመሆኑም ጥርጣሬ አለኝ።
ነገሬን ላብራራ ይላሉ አድማጫችን። አይነ ስውር ነኝ። ብርሃን ባይኖር ኖሮ ብዬም ተጨንቄም አላውቅ።
ሆኖም አልፎ አልፎ ከሚያጋጥመኝ በቅጡ ያልቋጨሁት ወይም በእንጥልጥል ያለ የሚያሳስበኝ አንድ ነገር ሲኖረኝ እሱን ማሰላሰል ትንሽ እንቅልፍ ይነሳኝ ይሆናል እንጂ ከብርሃን ማየትም ሆነ ማጣት ጋር የሚቆራኝ አይመስለኝም።
ማታ ማታም ቢሆን ባለቤቴ መብራቱን አጥፋው ስለምትለኝ አጠፋው ይሆናል እንጂ እንቅልፌን እንዳያውከኝ ስል የማደርገው ልዩ ጥረት የለም። እንዲያም ሆኖ ጥሩ እንቅልፍ ተኛለሁ።
ሳይንሱ ታዲያ አይነ ስውራንን አይመለከትም ማለት ነው? እንዲያ እንዳልል ደግሞ ሳይንስ ነው። ታዲያ ዶክተር በዚህ ጉዳይ ላይ ምን ይላሉ? የተደረገ ጥናት ካለም ቢያስተምሩን አመስጋኝ ነኝ።
የእንቅልፍና የብርሃንን ሚና አስመልክቶ በቅርቡ ባሰማነው አንድ ፕሮግራም የተከታተሉትን ትንታኔ ተንተርሰው ከጻፉልን የተወሰደ ነው።
የቄሳርን ለቄሳር እንደሚባለው ኮርኳሪ ጥያቄያቸውን ጥያቄው ለሚመለከተው ለሰኞ ምሽቱ የሐኪሞን ይጠይቁ ፕሮግራም አሳድረን የመጽሔት ተሳትፏቸውን የሚመለከተውን እናሰማችሁ።
አቶ ካሳሁን ይበልጣል የዘወትር ተሳታፊያችን፣ በተለይ በእሁዱ ፕሮግራማችን ላይ ለረዥም ዓመታት አስተያየት በመስጠት ጽፈው ወይም ደውለው ሀሳቡን ያቀብሉናል። ዛሬም እንግዲህ በተከታታይ የቀረበውን ፕሮግራም መነሻ አድርገው ነው ይሄን ጥያቄ ያደረሱን። ጥያቄውን በዛ ፕሮግራም ላይ እናስተናግዳለን። እንደ ረዥም ጊዜ አድማጭ ይልቁንም ደግሞ ለራዲዮ መጽሔት እንደጻፈ ሰው ተሳታፊነቱን ተንተርሰው የሚነሳ ጥያቄ በስልክ ባቀረቡልን ጥያቄው ላይ ስለ ራስዎ ነግረውናል። የአይን ብርሃኖን በ8 ዓመት እድሜው ማጣቶን አይነ ስውር ነኝ ይላሉ። ከቋንቋ ከቃል አጠቃቀሙ ብንነሳ አቶ ካሳሁን አንዳንድ ጊዜ ትክክለኛ ነገር ለመጠቀም በሚደረገው ጥረት ስህተት ይሰራል። አጠራሩ ተቀባይነት ያለው የትኛው ነው? የአይን ብርሃን ማጣት አይነ ስውር የሚለው አጠራር ትክክል ነው?
አመሰግናለሁ አሉላ። ይሄ በጣም ጥሩ ጥያቄ ነው። በየጊዜው ሲያወያይም እሰማለሁ አንዳንድ ቦታ። እንደው በቀጥታ ለመመለስ ጥያቄውን እኛ የምንፈልገው የቋንቋ አጠቃቀም አይነ ስውር የሚለውን ነው። የተለመደ ነው። ከድሮም ጀምሮ ህብረተሰቡ በስፋት የሚያውቀው እሱን ነው። እኛ የምንፈልገው እሱን ነው። ነገር ግን ከጊዜ በኋላ በተለይ በዚህ በልዩ ትምህርት መስክ ያሉ ሰዎች እየተጠነቀቁ እየመሰላቸው የተሻለ የመሰላቸውን ማየት የተሳነው ይላሉ። አንዳንዱ ደግሞ እንደውም በጣም እየፈራ ስሙን ላለመጥራት እንደው እንደናንተ ያሉት አይነ ስውር ሰዎች ይላሉ። የምንመርጠው ቀጥተኛ ስያሜ አይነ ስውር የሚለውን ነው። እንደው ባጭሩ ጥያቄ ለመመለስ።
በጣም አመሰግናለሁ። ይሄ በስራ ምክንያት በተገቢው መንገድ ለመግለጽ ለምንፈልግ ነገር ግን ሳናውቅ ስህተት ልንሰራ ለምንችለውም ይረዳው ማየት የተሳናቸው የሚለው አጠቃቀም እርስዎ እንዳሉት በቅንነት ከማሰብ የመነጨ ይመስላል። ነገር ግን ተቀባይነት እንደሌለው ወይም እንደማትስማሙበት ከዚህ ቀደም ሰምቼ ነበርና ያነሳሁልዎት አመሰግናለሁ አቶ ካሳሁን። ታዲያ እርስዎ በተለይ ራዲዮ መጽሔት ላይ ቅርብ ጊዜ ወዲህ እንግዲህ የአገሩም የዜና ሁሉም ነገር ተለዋወጠና እንደ ድሮ አይሳተፉ እንጂ አወያይ አከራካሪ የሆኑ ሀሳቦች ላይ ሀሳቡን በማካፈል ይታወቃሉ። በጣም ጠንካራ የሬዲዮ አድማጭ ኖት ብል የተሳሳትኩ አይመስለኝም። እስኪ ይንገሩን ራዲዮ ስለማድመጥ ልማዶ።
አይ እውነት ነው አሉላ፣ አመሰግናለሁ። እኔ ብቻ ሳልሆን በእውነቱ አይነ ስውራን በጣም በጣም ጎበዝ ነው የሬዲዮ ፕሮግራም ተከታታዮች ናቸው። አውቃለሁ የእናንተን ፕሮግራም በጣም በብዛት እንደሚከታተሉ በተለያየ አጋጣሚ እንጨዋወታለን እና ብዙዎቹ እነዛ ናቸው። እኔ ከሞላ ጎደል አሁን ወደ 40 ዓመት ይሆነኛል የእናንተን ጣቢያ መከታተል ከጀመርኩ። አስታውሳለሁ መስከረም 1974 ዓመተ ምህረት አካባቢ ነው ካልተሳሳትኩኝ፣ ሰባተኛ ክፍል ነበርኩ ያን ጊዜ። ከዛ ጊዜ ጀምሮ ነው በድንገት አንድ ጣቢያ ዝም ብዬ ስጎረጉር ያገኘኋችሁ እና ከዛ ጊዜ ጀምሮ በእውነቱ ያለማቋረጥ እከታተላለሁ። ልክ ነው፣ የረጅም ጊዜ አድማጭ ነኝ። ብዙም ደግሞ በእውነቱ ተምሬበታለሁ። በጣም ጥልቅ የሆነ ትንተና የሚሰጥበት፣ ብዙ ትምህርት የሚገኝበት፣ የማይለወጥ ደግሞ በእውነቱ አቋማችሁም የማይለወጥ፣ የኢትዮጵያ የፖለቲካ ሁኔታ ከፍም ዝቅም ቢል የእናንተ የፕሮግራም አካሄድ ወጥ ሆኖ ነጻነቱን ጠብቆ የሚሄድ በመሆኑ ምክንያት ብዙዎች ይወዱታል። እኔም ደስ ይለኛል።
አመሰግናለሁ። እርስዎን የመሰለ ለረዥም ጊዜ የተከታተለ የሚተችም ሲኖር በቀጥታ መናገር ልማዱ ያለውና የሚያሳስብ ሰው የማንኛውም ሬዲዮ ጣቢያ የሚወደው አድማጭ የሚፈልገው ይመስለኛል። ጥሩ አድማጭነቶ ከኔ የስራ ልምድም በአሜሪካ ድምጽ ራዲዮ ከነበረኝም ሆነ ከዚያ ብዙ ዘመን የቀደመ ነውና እናመሰግኖታለን። መጨረሻ ጥያቄ፣ ቀደም ብለን ስንነጋገር ይሄን በድምጽ ያሰሙትን ጥያቄውን በጽሁፍ ነበር የላኩልኝ። ሌላ ጊዜም እንዲሁ ያደርጋሉ። በኮምፒውተር ተመትቶ ይልኩልናል። የምናውቀው አይነ ስውራን በብሬል የሚጻፍ ጽሁፍ እንደምትጠቀሙ ነውና እንግዲህ ከጊዜው ጋር እየተሻሻለ መልካም ነገሮችም እየመጡ ነው። በዚህ ሰዓት ለሚከታተሉ ግን በኮምፒውተር የሚጻፍ ጽሁፍ እንደምትጠቀሙ እንዴት እንደሆነ ስለዛ ሶፍትዌር ወይም application ም ከሆነ ነግሩንና በዚሁ እንሰናበታለን ለዛሬው።
ጥሩ ነው አሉላ፣ አመሰግናለሁ። ይሄንንም ሳብራራ በጣም ደስ ይለኛል። ጥያቄው ጥሩ ጥያቄ ነው። ብሬል እውነት ነው። አንተ በትክክል እንደገለጽከው ብሬል መሰረታዊ የመግባቢያችን፣ የጽሁፋችን፣ የጥበብ መክፈቻችን የምንለው የአጻጻፍ ስርዓት ነው። እሱን የሚተካ ቴክኖሎጂ የለም ዛሬም ቢሆን እውነቱን ለመናገር። ነገር ግን አሁን ትንሽ የተለወጡ ብዙ ነገሮች አሉ። አሁን እዚህ ሀገር ብሬልን ብዙ አንጠቀምበትም። ምንድነው የምናደርገው? ፕሮግራም አለ፣ የአማርኛ ፕሮግራም አለ NVDA የሚባል፣ ሌሎችም አሉ ሲባል እሰማለሁ። ግን እኔ በብዛት የምጠቀመው ይሄ NVDA የሚባል ፕሮግራም ነው። አውስትራሊያ ያሉ አበሾችም አበሻ ያልሆኑ ሰዎችም ተሰባስበው develop ያደረጉት ፕሮግራም ነው እና አማርኛ ጽሁፎችን የምናነበው ወይም የምንጽፈው እሱን ፕሮግራም ተጠቅመን ነው። ኮምፒውተር ላይ እንጭናለን። እሱን በምንከፍትበት ጊዜ የአማርኛ ጽሁፍ ስንጽፍ አማርኛ ነው የሚጽፍልን፣ እንግሊዝኛ አይጽፍም። እንግሊዝኛ ሰነዶችን ወይም የእንግሊዝኛ literature ጽፈው ወይም የምናነበው JAWS በሚባል እዚህ ሀገር ፍሎሪዳ ያለ Freedom Scientific የሚባል company አለ። እሱ የፈጠረው ነባር የቆየ ቴክኖሎጂ አለ፣ በሱ ነው። ግን በአማርኛው ይሄ ነው NVDA የሚባል ፕሮግራም አለ፣ እሱ ነው። ግን የበለጠ develop መደረግ አለበት። Company ውም ጥረት እያደረገ ነው። የሚቀሩት ነገሮች አሉ እና ወደ እናንተ ስጽፈው ምንድነው የማደርገው? ስልክላችሁ በኮምፒውተር ጽፈዋለሁ ቀጥታ በአማርኛ። ከዛ በኋላ እሱኑ attach አድርጌ ኢሜል አደርግላችኋለሁ። አንዳንድ ጊዜ ግን ወይ presentation ሲኖረኝ፣ ኮንፈረንስ የማቀርበው ነገር ሲኖር በ PowerPoint ከሆነ በኮምፒውተር ይጠቀማሉ በእንግሊዝኛው። በአማርኛ ከሆነ ግን መጀመሪያ ኮምፒውተሩ ላይ በአማርኛ ጽፍና ከዛ በኋላ ያን ጽሁፍ እንደገና ወደ ብሬል ለውጠዋለሁኝ። ምክንያቱም እያነበብኩ ማቅረብ ፈልጋለሁ። So በአጭሩ ሲመቸን በብሬል እንጠቀማለን፣ ሳይመቸን ደግሞ ኮምፒውተር ላይ በጫንነው የአማርኛ ሶፍትዌር እንጠቀም።
መልካም። ቀደም ሲል በኃላፊነት ስራ የሚሰሩ በስራ መደባቸው የሚያግዛቸው ረዳት የሚፈልጉበት ፈተና የቀለለ ይመስላል። የቱን ያህል ኢትዮጵያ ውስጥ እንደተለመደ ባላውቅም አቶ ካሳሁን የሕግ ሙያ ነው እያጠኑ ያሉት፣ አሁንም ከፍተኛ ትምህርቱን እየተከታተሉ ያሉት?
አሁን በ criminal justice የ PhD ጥናቴን እያደረግኩ ነው። ህግ መጀመሪያ ዲግሪና ሁለተኛ ዲግሪ ሰርቻለሁ። ሶሲዮሎጂም እንደዚሁ ኢትዮጵያ ውስጥ መጀመሪያ ዲግሪ አለኝ። አሁን እየሰራሁ ያለሁት በ criminal justice PhD ነው።
መልካም። ከቃለ ምልልሳችን በፊት ጠቀስ ያደረጉልኝ ከጥናቱ ጋር የተያያዙ ነገሮችንም መልከት የምናደርግበት ሌላ እድል እንደሚኖረን ተስፋ አደርጋለሁ። ለአሁኑ ለጊዜው አመሰግናለሁ። እግዜር ይስጥልኝ።
በጣም አመሰግናለሁ አሉላ። መልካም ጊዜ።
ያሉበትን ተደራራቢና ከባድ የጤና ችግሮች አልፎ በዚያ ሁኔታ የማይታሰብ የሚመስል አንዳች ትርጉም ያለው ነገር ለማድረግ መስራት የተነሳሳው ወጣት መምህር ታሪክ ነው።
አስገራሚ ጥረቱንና ብርታቱን ያደነቁ ለሌሎች አሳቢነቱም ያስደመማቸው ደግሞ ስራው ለብዙዎች በሚዳረስበት መንገድ የበኩላቸውን ለማዋጣት ወሰኑ።
በቀደመው ፕሮግራማችን አስተዋውቀናችሁ ነበር። ወደ ምልልሳችን እንውሰዳችሁ።
አቶ አዴው ዘሪሁን ከአዲስ አበባ፣ አቶ ሳምሶን ደምሴ ተፈራ ከዚህ ከዋሽንግተን ዲሲ። አቶ ሳምሶን፣ አዴው ከገጠመው የመኪና አደጋ በኋላ ለተደራረቡ የህመም አይነቶች ተጋልጦ ባለበት የሰራው ስራና አሁንም በመስራት ላይ ያለው ስራ ተመልክተህ ትልቁ ነገር እንዲህ ያለ ነገር ማየትና እንደው አድንቆ ወይም ደግሞ አዝኖ በጸጸት ስሜት ገልጾ ከማለፍ በተግባር ሊደረግ የሚችል ነገር መኖሩን ያሳያችሁ ይመስለኛል። ለብዙዎችም ምሳሌ ይሆናል። መምህራኖቹንም ማገናኘት ድረስ ሄዳችኋል እና በዚህ ሰዓት ይሄን ውይይት የሚከታተሉ በያሉበት መሰል ስራዎችን እንደየአቅማቸው ሁኔታቸው እንደፈቀደላቸው ሊያደርጉ የሚችሉን አመላክታችኋል። አዴው፣ ወደ አንተ ነው የምመጣው። ምናልባትም አስቸጋሪ ሊሰኝ በሚችል እንዲህ ያለ ስራ ለመወጠንም አይደለም ለማሰብም የሚያስቸግር በሚመስል ሁኔታ ውስጥ ሆነ ልምዴን የመምህርነት እውቀቴን ብዙ መስራት እችላለሁ፣ ተማሪዎችን መርዳት እችላለሁ፣ ያለሁበት ሁኔታ ሳይገድበኝ ብለህ እየተንቀሳቀስክ ነው ያለኸው። እንዳስረዳህን በተለይ ደግሞ የኩላሊት እጥበቱ በሚካሄድበት ጊዜ በየቀኑ በሳምንት ሁለት ሶስቴ ታደርግ ከሆነ ከዛ በኋላ ብዙ ስራ መስራት በማይቻልበት ሁኔታ ነው። በተሽከርካሪ ወንበር ላይ ነው ያለኸው። ያሳየህን የጤና ሁኔታ ያ ሁሉ ያሳሰበህና ያስጨነቀህን ያህል ስራህን የከለከለ አይመስልም። እስኪ ንገረን፣ ያገኘሃቸው ምላሾች ምን አይነት ስሜት አሳደሩብህ? ምን የሚቀጥል ምዕራፍስ ይታይሃል?
ስነሳ ያለኝን ብዬ ነው የተነሳሁት። በቃ ይሄንን ነገር አደርጋለሁ ብዬ ተነሳሁ። አንድ ነገር risk ም ወስጄ ነው። ለህትመት ያወጣሁት ገንዘብ የ dialysis ገንዘብ ነው።
ለሕክምና የሚያስፈልግህን ራሱ ነው።
በሳምንት ሶስቴ ነው። በወር የሚመጣው ከፍተኛ ነው። ግን ትልቅ ኃላፊነት በራሴ ላይ ወስጄ ነው ወደዚህ ስራ የገባሁት። ለማንም አልነገርኩም። ማተሚያ ቤት ጋር ተነጋግሬ ሰጠው። ከዛ በኋላ ልክ ህትመቱ እየሄደ እያለ ለጓደኞቼም ሰራበት ለነበረው መስሪያ ቤት ላኩላቸው። ከዛ ገረማቸው። እየመጡ ሲጠይቁኝ የሚያዩት እኔ ጋር የነበረውን ህመም።